ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የባህር ዳር ከተማ የጣና ጊዮን ስብስብ 117ኛውን የጽዳት ዘመቻውን በጭስ አባይ ፏፏቴ በማድረግ በዙሪያው ያሉ የተለያዩ ቆሻሻዎችን ማስወገዱንና ማጽዳቱን አስታውቋል። ከአማራ ክልል ርዕሰ መዲና ባህር ዳር የተነሳው የባህር ዳር ከተማ የጣና ጊዮን ስብስብ እንግዲህ 117ኛውን የጽዳት ዘመቻውን ለማከናወን ዛሬ ማለዳ ላይ ነበር ወደ ጭስ አባይ ፏፏቴ ያቀናው። ስብስቡ ጣናን ጨምሮ በባህር ዳር ከተማ የተለያዩ አካባቢዎች እየተንቀሳቀሰ ከተማዋን ውብና ጽዱ ለማድረግ ብሎም የቆሻሻ አወጋገድ ባህላችን ለማሻሻል በርካታ ስራዎችን ሲሰራ የቆየ መሆኑ ይታወቃል። ይህም በተመለከተ ከማህበሩ ምክትል ሰብሳቢ ጋር ከወጣት መታገስ ገብረ ሚካኤል ጋር ቆይታ የምናደርግ ይሆናል። እንደተከታተሉን በአክብሮት እንጠይቃለን። እኔም አባይ ዘውዱ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አለ ወጣት መታገስ ገብረ ሚካኤል?
አብሮ ይስጥልን፣ አብሮ ይስጥልን። እንዴት ናችሁ? ሰላም ናችሁ?
ሰላም ነን ወንድሜ፣ በጣም እናመሰግናለን ፈቃደኛ ስለሆንክ። እስኪ የጣና ጊዮን ስብስብ እያከናወናችሁ ያሉ ተግባራት ምን ይመስላሉ? የዛሬው ዘመቻችሁስ በሱ ላይ ሀሳብ አስተያየት ብትሰጡን።
Okay፣ ያው እንደምታውቀው የባህር ዳር አካባቢያችንና ጣና እንዲሁም አባይ ከጊዜ ወደ ጊዜ በቆሻሻ ብክለት አስፈሪ ደረጃ እየደረሰ እየመጣ ነው። በተለይ ድሮ ባህር ዳር ጽዱዋ ባህር ዳር፣ ውቢቷ ባህር ዳር የምትባለው በጽዳቷ የምትታወቀው ከተማችን እንዲሁም ጣና አሁን እንደምታውቀው በብክለት ላይ ይገኛሉ። እያደር እያደር ብክለታቸው ጨምሯል። እንደምታየው አባይም ጣናም ከተማዋም ብዙ ለቆሻሻ ብክለት የተጋለጡ ሆነዋል እና ከ2 ዓመት በፊት አባይና ጣናን እንዲሁም ባህር ዳርን ከብክለት እንታደግ በሚል የጀመርነው የጽዳት ዘመቻ አለ። በሳምንት አንድ ቀን እንዲሁም ደግሞ አስፈላጊ ሲሆን በመሀሉ እየገባን እናጸዳለን። ጣናንም ባህር ዳርንም አባይ መሄጃዎችንም እንዲሁም ደግሞ ዛሬ ወደ ጭስ አባይ ፏፏቴ ወርደን ጭስ አባይን አጽድተናል። ዓላማው ያው ሁለት አይነት ዓላማ ነው ያለው። የመጀመሪያው ዓላማ ስለ ጽዳት ማህበረሰቡን ግንዛቤ በመፍጠር ቆሻሻን በአግባቡና በተገቢ ቦታ እንዲጥል የግንዛቤ ማስጨበጫ መስጠት ነው። ሁለተኛውና ዋናው ደግሞ ቆሻሻን በማውጣት ከጣና ከሐይቁ ሐይቁ ንጹህ እንዲሆን ማድረግ፣ ከተማዋንም ንጹህ ማድረግ እና የበኩላችን ለመወጣት ብለን የጀመርነው አሁን 2 ዓመት ከአንድ ሳምንት አካባቢ ሆኖናል። 117ኛ ሳምንታችን ነን። ዛሬ ጭስ አባይን በፏፏቴው ላይ የሚገኙ የፕላስቲክ ቆሻሻዎችን በማንሳት አከናውነናል ማለት ነው።
መልካም መታገስ፣ እስኪ በዛሬው በጉብኝቱና እንዲሁም በጽዳት ዘመቻው ላይ የተሳተፉት አካላት እነማን ናቸው? ምን ያህል ይሆናሉ?
ቁጥራችን ወደ 90 እንሆናለን። ወደ 90 እንሆናለን። ሁሌም ቅዳሜ ቅዳሜ እየመጡ ከኛ ጋር ከተማዋን የሚያጸዱት ወጣቶች አሉ። ከዛም የፋሲሎ ክፍለ ከተማ አንዳንድ በጎ ፈቃደኛ ወጣቶች ሁሌም ቅዳሜ ቅዳሜ እኛ ጋር የሚመጡም አሉ። እንዲሁም ውዴ ሰርከስ ዛሬ እኛንም ተቀላቅሏል። ልጆች እዛ እኛ ጋር ተቀላቅላለች። እንዲሁም ከጭስ አባይ ወጣቶች አንድ አምስት ስድስት ሰባት የሚሆኑ እንዲሁም እኛ ጋር ተቀላቅለው ጽዳቱን አብረው አከናውነዋል። በሚገርም ሁኔታ እጅግ በጣም ብዙ የፕላስቲክ ውጤቶችን፣ የጫማዎቹ፣ የተለያየ የቆሻሻ አይነት በአይነት አውጥተን በተገቢ ቦታ አስቀምጠን መጥተናል ማለት ነው።
መልካም፣ እንግዲህ ይሄ ታላቅ የሆነ የቱሪስት መስህብ ሀብት ነውና ይህንን የቱሪስት መስህብ ሀብት የመጎብኘት ባህላችን ብሎም ደግሞ እንዲያው በአካባቢው ላይ የሚስተዋሉ ቆሻሻዎችን የማስወገድ ምናልባት እይታን የመቀነስ ሁኔታም ሊያመጣ ይችላል፣ ብክለትም ያመጣል።
እውነት ነው።
ከዚህ አንጻር እንዲያው ይሄ ባህል በተጠናከረ መንገድ እንዲቀጥል ለማድረግ የከተማ አስተዳደሩም ይሁን ሌሎች አካላት የድርሻቸውን እንዲወጡ አሁን በዛሬው እንትናችሁ የተግባር ስራችሁ ላይ እና አርቲስት ሰለሞን ደምሌንም ጨምሮ መሳተፋቸውን የሚያሳይ ነው። ቀደም ሲል ያጋራህን መረጃ ያመለከተውና እነዚህ በዘርፉ ያሉ አካላት የሚመለከታቸው አካላት እንዲያው ተሳትፏቸው እንዲጨምር ምንድነው መደረግ ያለበት?
በመጀመሪያ ምን መደረግ አለበት መሰለህ? ጭስ አባይ ነው ቦታው። ጭስ አባይ ደግሞ የቱሪስት destination ነው፣ የቱሪስት መዳረሻ ነው። ከሀገር ውስጥም ሆነ ከውጭ ሀገር የሚመጡ ጎብኚዎች ወደ አማራ ክልል ሲመጡ ጭስ አባይን ሳይጎበኙ አይቀሩም። ስለዚህ እነዚህ ተጓዦች ሲመጡ የተለያዩ የፕላስቲክ ውሃዎች፣ ለስላሳዎች፣ ብስኩቶች፣ takeaway ምግቦችን ይዘው ይመጣሉ እና እዛው ቱሪስት በሚደረስባቸው አካባቢዎች እንትን ያስፈልጋል። የቆሻሻ የሚቀመጡበት ሊቀመጥ ይገባል። ነው ማስቀመጥ ቅርጫት የሚመስሉ አሉ አይደለ?
አዎ
እነዛ ሊቀመጥ ይገባል።
አዎ፣ የደረቅ ቆሻሻ ማስቀመጫዎቹ።
አዎ፣ ከ60 ከ70 በላይ እኮ አያስፈልግም። ቢበዛ 100 ነው። ቁጭ ቁጭ አድርገን ውሃ ጠጥቶ ሲጨርስ ከዛው ጋር እንዲያስቀምጥ። Plus ደግሞ ከተማ አስተዳደሩ ደግሞ እነዚህን የተቀመጡ ቆሻሻዎችን በየ interval ኡ የሚያነሳ ሰው አሁንም ቢሆን ጽዳት እዛ አልተመደበም። በከተማ አስተዳደሩ ስር ነው ያለው። ነገር ግን ጭስ አባይ ላይ ጽዳት የለም። እነዛ እዛ ላይ ጽዳተኞችን መድቦ በ schedule ኡ በየቀኑ እንዲጸዳ የማድረግ ስራ መሰራት አለበት። ምክንያቱም አሁን ዛሬ እንዳየነው ከየትኛውም within 10 years አይቼው ማላውቀው የውሃ ሙላት ነው ያለው power ኡ የፏፏቴ። ስለዚህ ወደፊት ተቀጣይ ቱሪስቶች ይመጣሉ። አንደኛ ለቱሪስት ምቹ የሆነ መንገድም ለቱሪስት ምቹ የሆነ ጽዳትም ያስፈልጋል ብዬ አስባለሁ። ምክንያቱም እነዚህ ቆሻሻ ክምር እንደዚህ ጋር ተከምሮ ለቱሪስቶችን ያን ማሳየትን የእኛንም ለእኛም አይመጥንም ለክልሉ፣ እንደ ከተማ ደግሞ የከተማችንና የእንትኖች የሚያስተች ነገር ነው እና ይህ ነገር ቢታሰብበት እላለሁ። ይህ ነው ያለኝ ነገር። Okay።
መልካም መታገስ፣ ምናልባት እንግዲህ ይሄ እንቅስቃሴያችሁ አንደኛ ያው ማህበራዊ ትስስርን ማጠናከሪያ ነው። የጉብኝት ባህላችንም ደካማ ነውና ይሄ የጉብኝት ባህላችንም እንደዚሁ በተደራጀ መንገድ መሄዱም እና መጎብኘቱ በሌሎች ላይ የሚፈጥረው ምስል አለ ብለን እናስባለን። አሁን ከተማችንም ዙሪያውን የማጽዳት ባህላችንም እንዲሻሻል የሚሰጠውን እድል በተመለከተ ምን ማለት ይቻላል? እንደገና መጨረሻ ላይ ምስጋናም የምታቀርብ ከሆነ እድሉ ልስጥ።
Okay፣ አሁን ምን መሰለህ፣ እንትኑ እንደነገርኩህ የፏፏቴው በጣም ጨምሯል። ይህ ደግሞ አንድ ትልቅ የተፈጥሮ የቱሪስት መስህባችን ነው። ስለዚህ ይህንን እኛ አይተን እኛ ካላስተዋወቅነው፣ እኛ ካልሸጥነው ማንም አያስተዋውቅም። ስለዚህ መጀመሪያ የእኛ ሀገር ባህል ደግሞ የእኛን የቱሪስት destination ኦች ማየት ማስተዋወቅና መሸጥ ደግሞ ባህላችን ደካማ ነው። አሁን ያለው ትውልድ ግን የተነሳሳ ይመስላል እና ጭስ አባይ ወደ ግርማ ሞገሱ ተመልሷል። Not only ጭስ አባይ፣ ጣና ሐይቅ ደሴቶች፣ ጣናን፣ ሰሜን ተራሮች ብሔራዊ ፓርክ እና ሌሎች ብዙ የነ ጎንደርን እና ብዙ እነ ላሊበላን የመጎብኘት ባህላችን በ group ጎብኝተን ለሌላው በማስተላለፍ፣ social media ላይ በማውጣት፣ ሰውን stimulate በማድረግ እንዲጎበኝ በማድረግ ትልቅ ነገር ነው ለሀገራችን ብዬ አስባለሁ።
እውነት።
ለክልላችን ተጠቃሚ ያደርጋል ከቱሪዝሙ።
ስለዚህ ይሄም አንደኛው ሌላኛው ተግባር ነው ማለት ነው። ከእናንተ ከጽዳቱ ጎን ለጎን የማስተዋወቅ ስራውንም ሰርታችኋል። በሌሎች ላይም የማነሳሳት ስራ ነው። የጉብኝት ባህላችንም እንድናሻሽልና እንድንፈትሽ እድል የሚሰጥ ነው። ማህበራዊ ግንኙነታችንም ያጠናክራል። ሰዎች እንደዚህ ሰብሰብ ብለው በጋራ ሆነው እንደዚህ አይነት በጋራ ሲንቀሳቀሱ፣ ጉብኝት ሲያደርጉ፣ ተግባራትን ሲያከናውኑ ትስስራችን የበለጠ ያጠናክረዋል ተብሎም ስለሚታሰብ ነው።
እውነት ነው።
ምናልባት በዚህ የተሳተፉ ወጣቶች፣ አረጋውያን፣ የተለያዩ የህብረተሰብ ክፍሎች እንዳሉ ገልጸሃል።
Yeah፣ በጣም በጣም እና ማመስገን እፈልጋለሁ። በተለይ ወጣቶች ሁሌም ከኛ ጋር ናቸው። ዛሬም የመጡ አዳዲስ ሰዎች አሉ። ውዴ ሰርከስም አለ። Plus ደግሞ ምሳ የጋበዙብን አሉ። ቲሸርት የሚያሳትምን ሚራክል ማተሚያ ቤት አለ። እነሱን የተጠበቀ የከበረ ምስጋና ማቅረብ እፈልጋለሁ። በተጨማሪም ሁሌም በምናካሄደው የዘመቻ አሁን ለምሳሌ በሚቀጥለው ጣና ሐይቅን ከጣና ሐይቅ ውስጥ ፕላስቲክ እናወጣለን። በዚህ አጋጣሚ የከተማችን ወጣቶች ከጎናችን በመሆን ጣና ላይ የምናወጣውን ቆሻሻ አብረው እንዲያወጡ በዚህ አጋጣሚ መልእክት አስተላልፋለሁ።
መልካም። የጣና ጊዮን ስብስብ እንግዲህ ምክትል ሰብሳቢ ወጣት መታገስ ገብረ ሚካኤል፣ በአጠቃላይ ስለሰጠህን መረጃ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
ሰላም።
እሺ።
መልካም፣ በጣም አመሰግናለሁ። ሻሽ ፈንታ ከባህር ዳር። በአጠቃላይ በዛሬው ዕለት የጣና ጊዮን ስብስብ 117ኛ የጽዳት ዘመቻውን ወደ ጭስ አባይ ፏፏቴ በማቅናት ማድረጉ ይታወሳል። ይህም በተመለከተ ደግሞ አንቺም የማህበሩ መስራችና አስተባባሪም ነሽ፣ በዚህ ላይ ተሳትፎ እንደነበረች ነው መረጃዎች ያመላከቱት። በአጠቃላይ የዚህን የዛሬውን ጉብኝትና የጽዳት ዘመቻ እንዴት አገኘሽው? ምንድነውስ ዓላማችሁ?
በእንትኑ ላይ post ካረግነው ፎቶግራፎች እና አጫጭር ቪዲዮዎች ላይ ማየት ከቻላችሁ አባይ ላይ በእንትኑ በወንዙ አማካኝነት የሚመጡ የፕላስቲክ ቆሻሻዎች በጣም ተከማችተው ነበር እዛ ላይ እና ያን ሙሉ ለሙሉ ነው ያጸዳነው እኛ። እና ሰው ከዚህ በኋላ ቆሻሻን በአግባቡ ማስወገድ አለበት። ቆሻሻን ከያገኙበት ቦታ ሲጥለው በቱቦ አማካኝነት ልክ ከእምቦጭ ባልተናነሰ አሁን አባይንም ጣናንም እየጎዳው ያለ ይሄ የፕላስቲክ ቆሻሻና ደለል ነው። እና እዛ ቦታ ላይ ያየነው እኛ በጣም ብዙ እንግዳ የሚገባበት ቦታ ነው። ግን እንግዳ ገብቶ ያን ቆሻሻ ሲያዩ በጣም ለእይታ ደስ አይልም።
እውነት ነው።
የፌስቡክ ወይ ገጽ ምናምን ካለ ብዙ ፎቶዎች በጣም ቆሻሻዎችን የሚጥል እና
አዎ አይተነዋል። ከፍተኛ የቆሻሻ ክምር ነው ያየነው። በጣም የሚገርም የፕላስቲክ እና ሌሎች ቆሻሻዎች ክምር ያለበት ነው። እንግዲህ ከ90 በላይ ናችሁ በዚህ እንትን ላይ የተሳተፋችሁትና እንዲያው ይሄን ከዚህ ምንድን ነው የምንማረው? በቀጣይስ ወጣቱም ይሁን ሌላው የህብረተሰብ ክፍል ምን ማድረግ አለበት?
ይሄ የህብረተሰቡ ክፍል መማር ያለበት አንደኛ ቆሻሻ በአግባቡ መጣል አለበት። ቆሻሻን ሲጥል ሂዶ ነገር ምን ሊጎዳ እንደሚችል ማወቅ አለበት። እንደገና ደግሞ አልፎ የሄደውን ቆሻሻ የአካባቢው ነዋሪ የገቢ ምንጭ ነው ለሁሉም ማለት ነው። ከሚገባው እንግዳ ገቢ ያገኛል ህብረተሰቡ፣ የአካባቢው ወጣት ነዋሪው።
ቱሪዝም።
ስለዚህ ቱሪዝምም ራሱ ትልቅ ገቢ እያገኘበት ነው እና ያንን አካባቢ በአግባቡ ጽዳት መጠበቅ አለባቸው፣ አልፎ የሚመጣውን ቆሻሻ። ሌላው ህብረተሰብም ይህንን ጎጂነቱን አውቆ የቆሻሻ አወጋገድ ባህሉን ማስተካከል አለበት። በጣም የሚጎዳ አሁን ጣናና አባይ ላይ ያለው ችግር እነዚህ የማይበሰብሱ የፕላስቲክ ቆሻሻዎች እና ደለል፣ በቱቦ አማካኝነት የሚገቡ ደለሎች ማለት ነው።
አዎ
በጣም ደለል አለው። እሱ እንደውም ወራጅ ነው፣ ብዙ ደለል እኛ ስር ድረስ ገብተን እያጸዳን እንኳን አለሰለጠንም። በጣም ብዙ ደለል አለ። ይሄ አሁን ለግድቡም ራሱ አደጋ ነው ደለሉ ማለት ነው። ያለ ጊዜው ግድቡ እንዲሞላ ያደርገዋል።
እውነት
ለእይታም ጥሩ አይደለም። በዛም አልፎ ከብቶች ፕላስቲኩ ምናምን አብረው ከሳር ጋር ሲግጡት ጨጓራቸውን ንፍጡ ምናምን ይገላቸዋል።
አዎ ጉዳት ያስከትላል።
የተለያየ የጤና ችግርም ያስከትልባቸዋል። እና ይህንን አካባቢ ጥበቃም ራሱ ቱሪዝምን ተቀናጅተው መስራት አለባቸው። ገቢ ብቻ አይደለም ማየት ያለብን። ገቢ ስታስብ ይህን ቦታ ደግሞ ደህንነቱን መጠበቅ ግዴታ አለብን እና ይህም መንግስትም ትኩረት ሊሰጠው የሚገባ፣ ህብረተሰቡም የአካባቢ ማህበረሰቡ ትኩረት ሊሰጠው ይገባል።
አዎ መልካም ሻሼ፣ እንዲያው ይሄ የብክለት ጉዳይም አለ። አሁን ጣና፣ አባይ በተለያየ ጊዜ እንደተባለው በርካታ ቆሻሻዎች መከማቻ እየሆነ ነው። ፍሳሹ ወደዛ ስለሆነ የሚጣለው ተቋማትም ቢሆን ወደዛ ነው መዳረሻቸውን እያደረጉ ያሉ፣ የቆሻሻ መዳረሻ እያደረጉ ያሉና ይሄ ደግሞ የጽዳት ባህላችንን ማሻሻል ያስፈልጋል። በዚህ በኩል ደግሞ የባህል አብዮት የሚሰሩና የሚንቀሳቀሱ ሰዎች ያስፈልጋሉ። በየዘርፉ ያሉ የሚዲያ ተቋማት ሊሆኑ ይችላሉ። በአርቶት ወይም በ art በጥበብ ስራ ላይ ያሉም ሊሆኑ ይችላሉ። እንዲያው የተለያዩ የህብረተሰብ ክፍሎች የድርሻቸውን እንዲወጡ የምታስተላልፊው መልእክት ካለ?
አሁን አንተ እንዳልከው የሚዲያ ተቋማት እንዲህ አይነት ነገሮችን ለህብረተሰቡ ማሳየት ጉዳቱን ጭምር ማለት ነው። አሁን ይሄ የፕላስቲክ ቆሻሻ ሆቴሎች ባህር ዳር ላይ ዩኒቨርሲቲ ሳይቀር ማለት ነው፣ ባህር ዳር ላይ ቀጥታ ፍሳሹ የከተማው ሆቴል፣ የመንግስት ተቋም፣ ፋብሪካዎች ምናምን አንድም በሌላ መልኩ አባይና ጣና ላይ ነው የሚገባ። ስለዚህ ይህንን አካባቢ ጥበቃ የማስቀረት ሳኒታይዘር እንዲጠቀሙ ሆቴሎችን ገና ሲሰሩ ቆሻሻን አጣርተው ወደ አትክልት ሊያጠጡት ይችላሉ፣ ለሽንት ቤት ሊጠቀሙት ይችላሉ። ወደ ስራ እንዲያውሉት ሁለት ጥቅም አለ። አንደኛ ነገር አሁን ወደዛ ሲገባ ወደ ሀይቁ ሲገባ ሀይቁን ከእምቦጭ ባልተናነሰ አሁን እምቦጭ ምንም ማለት አይደለም የምትልበት ደረጃ ይደርሰናል። ብታየው ጣና ዳር ያለ ደለልና ቆሻሻ የጣናን ብዝሃ ሕይወት ያጠፋል ይሄ ቆሻሻ ማለት ነው።
እውነት ነው።
በዛ ላይ ደግሞ አባይና ጣናን ብዙ ሰው ነው የሚጠጣው፣ እንስሳት ይጠጣል፣ ሰው ይጠጣል፣ ተላላፊ በሽታ ምናምን ብዙ ነገሮች ነው የሚያስከትል። ስለዚህ ሁሉም ባለድርሻ አካላት ሚዲያውን በተለይ ይህንን ስራ የሚዲያ ሽፋን ሰው ካላየ ካልሰማ መረጃ ይኖራል። ስለዚህ ሚዲያውን በተከታታይነት መስራት አለበት። ጉዳይ የሚመለከተው የመንግስት ተቋም፣ ግለሰብም፣ አካባቢውም ሁሉም ግንዛቤ ማስጨበጫ ስራ መስራት እና ተቀናጅቶ ተናቦ መስራት፣ ሰው የቆሻሻ አወጋገድ ባህሉን እንዲያስተካክል ማድረግ ትልቁ ነገር። እኛ ራሳችን አካባቢያችን ካጸዳን ከተማችን፣ አገር ሁሉም ንጹህ ይሆናል። ንጽህና መጠበቅ በራሱ ብዙ ነገር መጠበቅ ነው። ደህንነትን ትጠብቃለህ፣ ጥሩ አየር እንዲኖር ታደርጋለህ። በቃ ብዙ ነገር መጠበቅ ነው ቆሻሻን መጠበቅ ማለት። ሐይቁን ብቻ አይደለም የሚጎዳው፣ ሰውን፣ ህይወቱን ብዙ ነገር ነው የሚጎዳ። ስለዚህ ባለድርሻ አካላት ይህን ነገር ማየት አለባቸው።
እውነት ነው።
ቱሪዝሙ አሁን ከጣናና ከአባይ የሚያገኘን የቱሪዝም ሀብት ብቻ አይደለም ማየት አለብን። ደህንነቱን መጠበቅ አለብን። ጣና ለምሳሌ በዩኔስኮ የተመዘገበ ነው። ከዓለም ከ105 ሐይቆች አንደኛ ሆኖ በዩኔስኮ የተመዘገበ ነው በብዝሃ ህይወቱ ማለት ነው። 21 የአሳ ዝርያ ነበሩ። አሁን ግን አንድም አሳ አታገኝም።
እየጠፉ ነው።
አሳ ከተከዜ ነው የሚመጣ፣ በጣም ጠፍቷል።
በዚህ ምክንያት በብክለቱ ማለት ነው። በተለያየ ጊዜ
በብክለቱ፣ በእምቦጭም በብክለቱ ብዙ ነገሮች ጠፍተዋል።
አዎ ብዝሃ ህይወቱን መጠበቅ
በዙሪያው የነበሩ ፓፒረሶች ሁሉ ጠፍተዋል። የእነሱ ቦታ ምን እየያዘው መጥቷል? እምቦጭና ቆሻሻ ነገር ደለል እና የሀይቁንም መጠኑን ቀንሶታል። ውስጥ ያለውን ብዙ ህይወት ቀንሶታል። የሚገርም ነገር እዛ ላይ ቆሻሻ ብቻ አይደለም ያገኘነው፣ እምቦጭ አግኝተናል። እምቦጭ አሁን በወራጅ ከጣና ስለሚነሳ አባይ በዛ ምክንያት እየሄደ እምቦጭ አሁን አካባቢውን በክሎታል። ስለዚህ ደህንነቱን መከታተል መንግስት አለበት።
በጣም
ቱሪዝም እና አካባቢ ጥበቃ ህብረተሰቡን ማንቃት አለበት።
እናንተ አሁን የማስተዋወቅ ስራም ሰርታችኋል። አጠቃላይ የጭስ አባይ ፏፏቴን እንደዚህ በተደራጀ መንገድ ሂዶ መጎብኘቱ፣ በጽዳት መሳተፉ በሌላው ወጣትም የተለያዩ የህብረተሰብ ክፍሎች ላይ የሚፈጥረው ምስል አለ። ማስተዋወቅ ስራ ነው። አሁን የጉብኝት ባህላችንም ደግሞ ዝቅተኛ ነው። እነዚህ ተቋማት በተለይ የባህልና ቱሪዝም፣ ሌሎች እነዚህ አካባቢ ጥበቃ ጋር የሚሰሩ ተቋማት በቀላሉ መስራት የሚችሉት ነገር አለ። ቱሪስትም እኮ ቀልቡን ሊስበው የሚችል ነገር ነው መኖር ያለበት እንጂ የቆሻሻ ክምር አካባቢው ላይ መቀመጥ የለበትም። በቀላሉ መስራት የሚችሉት ነው። የቆሻሻ ማከማቻ ማስቀመጥ ይችላሉ። ሌሎች የመሰረተ ልማት ስራዎችንም እንዲሰራ ማድረግ የሚኖርባቸው ይመስለኛል።
አሁን ምን አለ መሰለህ፣ አሁን እዛ ቦታ ላይ ያገኘነው ነገር በብዛት የፕላስቲክ ጫማዎች፣ ጎማ ጫማዎችን እና ፕላስቲክ የውሃ መያዣ ኮዳዎች ናቸው። እነሱ ለአካባቢው ብዙ ብር እኮ አታወጣበት፣ ገንዘብ ትመድብና እነዚህን ጫማዎችን እና ፕላስቲኮችን እንገዛለን ብትል በቀን በቀን እየለቀመ ሰው ያወጣዋል። ስለዚህ ትንሽ ወጪ አውጥቶ ብዙ ስራ መስራት ይችላል፣ አካባቢን ከመጠበቅ አንጻር።
አዎ፣ መልሶ ጥቅም ላይ መዋል የሚችሉ ናቸው ደግሞ እነዚህ።
ለዛ መልሶ ጥቅም ላይ ይውላል። ባይውልም እንኳን ምንም ከዛ የምታገኘውን ገቢ ቀንሰህ ለእንደዚህ በጎ ዓላማ ብታውለው ሁለት ጥቅም ነው ያለው። አንደኛ የስራ እድል ትፈጥርለታለህ ለአካባቢ ሰው፣ ሁለተኛ ደህንነቱን ትጠብቃለህ።
እውነት
በትንሽ ገንዘብ ብዙ ስራ መስራት ትችላለህ።
በጣም
እንደዚህ እንደዚህ አይነት አማራጭ ነገሮችን አድርጎ መንግስት ትኩረት ቢሰጠው ጥሩ ነው። አልታየም። በቃ አሁን ቱሪዝም እኔ ሄዶ አይተውት የሚያውቁ አይመስለኝም። የቱሪዝም ሰዎች በጣም አሳፋሪ ቆሻሻ ነው የነበር እዛ ላይ፣ የቆሻሻ ገንዳ ነው እንጂ የሚመስል የእውነት አባይ አይመስልም። እና ይህንን ትኩረት ሰጥተው መንግስትም ግለሰብም የአካባቢ ህብረተሰብ ቢሰራበት ጥሩ ነው።
መልካም ሻሽ
እኛ መነቃቃትን ለመፍጠር ነው ይሄድን ሁሌም በጣና ዙሪያም ቦጅ ላይ የምንሰራለን። ያው እኛ ሰርተን የምንጨርሰው አይደለም፣ ገብቶሃል። ግን ህብረተሰቡ ይነቃቃ ሞራ እንዲኖር አሁን የከተማው ወጣት ከኛ ጋር የተወሰነ ተሳትፏል።
ማሳየት ነው።
በሚቀጥለው ግን እቅድ ይዞ ቢያንስ በወር አንድ ጊዜ እንኳን ቢሰሩ ለእነሱም ጥሩ ነው። እንደዚህ አይነት መነቃቃትን ይፈጥራል። ግን ጉዳይ የሚመለከተው የመንግስት አካል ትኩረት ሰጥቶ እንደዚህ አይነት የማንቃት ስራ መስራት አለበት፣ ሚዲያዎች መስራት አለበት።
በጣም ጥሩ ነው ሻሸ ፈንታ። በአጠቃላይ የእናንተ ያሳያችሁት ተግባር አንደኛ ከቆሻሻ አጣጣል ጀምሮ መጀመሪያ መሰራት ያለባቸውን ተግባራት በተመለከተ፣ ከዛ በኋላም ቆሻሻ ከተጣለ በኋላም ደግሞ ዝም ብሎ መመልከት ሳይሆን በዘርፉ የሚመለከታቸው አካላት ሁሉ ያው የሚያመጣውን side effect ወይም ደግሞ ብክለትና ጉዳቱን ታሳቢ በማድረግ ሁሉም በዚህ ቆሻሻን በማስወገድ በኩል የራሱን ኃላፊነት መወጣት አለበት። ዘርፈ ብዙ የሆኑ ጥቅሞች ነው ያሉት። ቀደም ሲል አንቺ እንደገለጽሽው በአጠቃላይ እንግዲህ ጊዜሽን መስዋዕት አድርገሽ አንቺም ሀሳብ አስተያየት ስለሰጠሽን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ሰላም።
እሺ።
የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የባህር ዳር ከተማ የጣና ጊዮን ስብስብ 117ኛ ሳምንት የጽዳት ዘመቻውን በጭስ አባይ ፏፏቴ ማድረጉ መገለጹ ይታወሳል። እንግዲህ ከአማራ ክልል ርዕሰ መዲና ባህር ዳር የተነሳው የባህር ዳር ከተማ የጣና ጊዮን ስብስብ 117ኛ ዙር የጽዳት ዘመቻውን ነው ዛሬ ማለዳ ጀምሮ ወደ ጭስ አባይ ፏፏቴ በማቅናት ያከናወነው። እንግዲህ በዚህ ከ90 በላይ በሚሆኑ የማህበሩ አባላት አሉበት። የተለያዩ በጎ ፈቃደኞችም አሉ። ከነሱም መካከል በዛሬው የጽዳት ዘመቻ በጉብኝት መርሃ ግብሩ ተሳትፎ ከነበራቸው መካከል ደግሞ አርቲስት ሰለሞን ደምሌ በቀጥታ የስልክ መስመራችን አግኝተነዋል። እንግዲህ አርቲስት ሰለሞን ደምሌ በእንደዚህ አይነት በጎ ተግባራት መሳተፉ ምን አንድምታ አለው በሚል የተለያዩ ጥያቄዎችን እናነሳለታለን። እንድትከታተሉን በድጋሚ እንጠይቃለን። ጤና ይስጥልን፣ እንደምን አለህ አርቲስት ሰለሞን ደምሌ?
ጤና ይስጥልኝ።
በጣም በጣም እናመሰግናለን። ፈቃደኛ ሆነህ ሀሳብህን ለማጋራት ስለተቀበልከን እናመሰግናለን።
እኔም አመሰግናለሁ። እኔም አመሰግናለሁ።
መልካም አርቲስት ሰለሞን፣ እንዴት ነው የጥበብ ሰዎች በዚህ በአርቱ ላይ ያሉ ሰዎች እንደዚህ አይነት ማህበራዊ በሆኑ ጉዳዮች ላይ የአካባቢን ስነ ምህዳር በሚጠብቁ በጽዳት ዘመቻዎች ላይ እንዲሁ በንቃት መሳተፋቸው፣ በተለይ ጊዜያቸውን እያዩ መሳተፋቸው ምን ጥቅም ያስገኛል?
ያው እንግዲህ ምንድነው፣ ይቅርታ እንግዲህ ከድካም ነው የመጣሁትና ተኝቼ ስለነበረ አሁን ድምፄ ትንሽ እና ምንድነው የኪነ ጥበብ ሰው እኔ ቀዳሚ ነው፣ መሪ ሆኖ መገኘት አለበት ብዬ ነው የማምነው። በተቻለ አጋጣሚ በተለይ ደግሞ ማህበራዊ ጉዳዮች ላይ የግድ የግድ በመሪነት መሳተፍ መቻል አለበት። ምክንያቱም ያው ፊትህ screen ላይ የሚታወቅ ሰው በቃ screen ላይ ብቻም ላይሆን ይችላል፣ በተለያዩ የኪነ ጥበብ ስራ የሚታወቅ ሰው ሊሆን ይችላል። ህዝቡ ላይ ቦታ አለው፣ ህዝቡ ልብ ላይ ቦታ አለው። ያ ሰው ሲያደርግ ሲያይ ሌላው ሰው የመነሳሳት የመነቃቃት እድሉ በጣም ሰፊ ነው የሚሆነው እና ይህን ከማድረግ አኳያ በጣም ትልቅ ሚና አለው ብዬ አስባለሁ።
መልካም አርቲስት ሰለሞን፣ እንዲያው የእናንተ ተሳትፎ ትልቅ መሆኑ በሌሎች ልብ ላይ የሚያሳድረው ተጽዕኖ ቀላል አይደለም። አሁን አንተም እንደገለጽከው በዚህ ላይ በተለይ ባህር ዳር አካባቢም የባህር ዳርን ጽዳትና ውበት ለመጠበቅ በሚል ወጣቶች፣ የተለያዩ የህብረተሰብ ክፍሎች እንቅስቃሴ ያደርጋሉ። ላለፉት 116ኛ ዙር ነው በባህር ዳር፣ በጣና፣ በሌሎች አካባቢም እየሄዱ ያጸዳሉ። እንዲያው ይሄንን የጽዳትና ውበት ስራ እንዴት ነው የተመለከትከው?
አዎ፣
አንተስ በዚህ ውስጥ አልፎ አልፎም ቢሆን ተሳታፊ ነህ?
እውነት ነው። በነገር ላይ በጣም ነው ይህንን የሚያስተባብሩ በተለይ እነ መታገስና በረከት በጣም ትልቅ ምስጋና ሊቸራቸው ይገባል። ሁሉም ሰው ከተማዋ የሁሉም ናት። ግን እነዚህ ልጆች ቀድመው ተገኝተው ወጣቱን እያሰባሰቡ እንደዚህ ያው ስንት ጊዜያቸው ነው? 117ኛ ሳምንት ነው አሁን። እኔም ያው በየጊዜው ሳምንቱ እነሱ ጋር ባልገኝም ባገኘሁት አጋጣሚ ሁሉ እነሱ ጋር ነኝ። ቅዳሜ ቅዳሜ ባገኘሁት አጋጣሚ አብሬያቸው እሆናለሁ እና በጣም ህዝቡ ላይ ይህ ነገር በጣም በንቃት እየተሄደበት አይደለም እና ማህበረሰቡ በጣም ትልቅ ትልቅ እገዛ ሊያደርግላቸው ይገባል። አብሯቸው ሊወጣ ይገባል። የሚገርምህ በዚህ አንድ የታዘብኩትን ብነግርህ ከዚህ ከጊዮን ሆቴል ከነበረው ጀምሮ እያጸዳን ወደ ታች ወደ አዝዋ ሆቴል ከዛም ወረድ ብለን ወደ 14 ባለው መስመር ዳር ዳሩን እያጸዳን ነበር እና even አሁን መንገድ ላይ ጎዳና ተዳዳሪዎች የምንሄድበት ቦታ ነው ምናምን፣ ግን ቆመው ነበር የሚያዩን። ምን አብሮ የሆነ እቃ የማንሳት እንኳን ምንም አይነት ህዝቡ ዝም ብሎ ምንድን ነው ከየት የመጡ ናቸው አይነት ነገር በሚል ነው የሚያይህ እንጂ ምን እየሰሩ ነው፣ ይህ ስራ እኮ የኛ ነው፣ ከተማዋ የኛ ናት፣ አብረን ለምን አንሳተፍም በሚል አብሮ የሚሄድ ሰው አንድ ሰው መጀመሪያ አብሮ ከተነሳው ክሩ በስተቀር አንድ ሰው ከመንገድ አብሮ የሚቀላቀል ሰው አታገኝም። እና ማህበረሰቡ እዚህ ላይ እኔ በጣም በንቃት ብዙ ጊዜ እንዳሁን በረከት ጋር አወራለሁ። ለምንድን ነው ሚዲያው በየሳምንቱ ራሱ የሆነ ለምን ጊዜ አይሰጥም እንዲህ አይነት ነገሮችን ሲጸዳ ሚዲያው እዛ ቁጭ ብሎ ቅዳሜ ዛሬ ጠዋት በየሳምንቱ weekly ስለሆነ ይሄ ነገር ጠዋት ጠዋት ይሄንን በሚዲያ የተወሰነች ሰዓት ሽፋን ቢሰጠው ሁሉም ሰው ባህር ዳር ብቻ አይደለም ሚዲያውን የሚያይ ሁሉ የራሱን ከተማ የማጽዳት ተነሳሽነት ይኖራል።
አዎ አዎ
እና በጣም መንግስትም የከተማው ከንቲባ የሚመለከታቸው ማህበረሰብ ክፍሎች ሁሉ ከጎናቸው ሊሆኑ ይገባል ብዬ ነው የማስበው። እኔ በዚህ አጋጣሚ በጣም ማመስገን እንፈልጋለሁ።
በጣም እኛም እናመሰግናለን አርቲስት ሰለሞን። ምናልባት እንግዲህ እናንተም በዛሬው ዕለት በተለይ ያከናወናችሁ ተግባር ከዚህ ከስነ ምህዳር ጋር በጣም የተያያዘ ነው። የጣና የአባይ ጉዳይ እነዚህ በደለል የመሞላት ሁኔታ አለ፣ ብክለት አለ፣ ብዝሃ ሕይወት አለ እንግዲህ ጣና ሐይቅ ውስጥ እና እሱን እንዴት ነው መግለጽ የሚቻለው?
አዎ እሱ በጣም ነው የሚገርም። ዛሬ በምን እንዴት እንዳዩት ሁሉ በጣም ገርሞኛል። በቃ ስንሄድ የሀገር በጣም ገራሚ ነው። ምስሉን ምናልባት ወደፊት ሚዲያ ይወጣው ታየዋለህ።
አይተነዋል። በጣም በርካታ የቆሻሻ ክምር ነው፣ አይተነዋል። አዎ።
በጣም በጣም የሚገርም ነው። በጣም የሚገርም ነው። ያንን እኛ አውጥተን ሁሉን ጨርሰዋለን ብዬ አላሰብኩም ነበር። ግን ሁሉም በፈቃደኝነት በጣም በሞራል ነው ሲሰራ የነበረው። እስከ ጠቅላላ እስከ ጉልበታችን ገብተን ውሃ ውስጥ ገብተን already ውሃ ውስጥ ገብተን ነው ስንሰራ የነበረው እና እኔ በምን አይናቸው እንዳዩት ገርሞኛል በጣም። እና እንዲህ እንዲህ አይነት አካባቢዎችን መንከባከብ ለራሳችን ነው። የራሳችን የሆነውን ነገር ስናከብር፣ የራሳችን የሆነውን ነገር ስንንከባከብ ነው ስለ ራሳችን ስለ መብት ጥያቄም ስለ ሌላም ነገር አካባቢን መውደድ ነው መጀመሪያ ያለበት፣ የራስ የሆነን ነገር መውደድ፣ ማክበር፣ መጠበቅ ነው። ስለዚህ even በጣና እምቦጭም ቢሆን እንደዚህ አሁን በተሳትፎ ላይ ማህበራዊ ተሳትፎ ላይ ያው እንገኛለን በአብዛኛው እና ሁሉ ሰው መጀመሪያ የራሱን መጠበቅ መቻል አለበት። የራሳችንን ስንጠብቅ ነው የምንከበረውም፣ ስለ ማንነታችን ስለ ራሳችንም ደፍረን መናገር ማህበረሰቡ በንቃት መሳተፍ መቻል አለበት። እናንተም በጣም እናመሰግናለን በዚህ ሰዓት ዛሬ ይህንን ለማህበረሰቡ እንዲቀርብ ማድረጋችሁ በጣም በጣም አመሰግናለሁ። ሌሎችም ሚዲያዎች ስራው እኮ ሌላ ነገር አይደለም እኮ፣ በቃ እንዲህ አይነት issue ዎችን ማህበረሰቡ ሰጣቸው ማህበረሰብ ወደ ራሱ እንደገና መተግበር የሚሄደው እና ነገሮች ማስፋት ማሳደግ ከዚህ አንጻር ነው እና ሚዲያዎች የበለጠ በጣም ተሳትፎ ማድረግ አለባቸው ብዬ አስባለሁ። በጣም አመሰግነው። በጣም
መልካም አርቲስት ሰለሞን፣ እንዲያው መጨረሻ ላይ የተወሰነ ሀሳብ ብዬ ያሰብኩት ደግሞ ይሄም ታላቅ የቱሪስት መስህብ ሀብት ነው። በርካታ የሚሆኑ ቱሪስቶች ወደ አካባቢው ሊያቀኑ ይችላሉ። አካባቢው ውብና ጽዱ ሆኖ መጠበቅ አለበት። የተለያየ የቆሻሻ ክምር ለእይታ እንኳ የማይመች እንደገና ደግሞ ብክለት ሊያመጣ የሚችል አይነት ነገር መሆን የለበትም።
በጣም አዎ
ተቋማት አሉ፣ ባለቤት የአካባቢ ጥበቃ አለ፣ ባህልና ቱሪዝም አለ፣ መንግስት የተለያዩ መዋቅሮች አሉት አይደለም።
አዎ
በዚህ ላይ ማህበረሰቡም ሁሉም እንዲያው በንቃት እንዲሳተፍ አካባቢውን ውብና ጽዱ እንዲያደርግ ምን አስተያየት አለ?
አዎ በቃ ይኸው ነው። ቅድም ደጋግሜ እንደተናገርኩት የሚመለከተው አካል በዋናነት የያዘው እንጂ ማህበረሰብ ሁሉም ግዴታው ነው። ስለማናውቀው ነው እንጂ የውዴታ ግዴታችን ነው ይሄ ነገር። ወደፊት መቼ ችግር ሊያመጣብን እንደሚችል አናውቀውም። ዛሬ ጭስ አባይ ናት። አሁን የዚህ አካባቢ የቱሪስት ሀብት የምንላት ጣናና ጭስ አባይ ናቸው። ጣናና ጭስ አባይን ነው አሁን እነዚህ ልጆች እንደዚህ በየሳምንቱ እየተንከባከቡ ያሉት እና የሚመለከታቸው አካላት even ከተማው ላይ ጽዳትና ውበት የሚባል ራሱን የቻለ መዋቅር ያለ ይመስለኛል እና እነሱ ምንድን ነው የሚሰሩት?
አለ።
Even ቅዳሜ ቅዳሜ እንዲህ ሲጸዳ እንኳን በጣም መቼ ነው? ከአመት በፊት ነው አንድ ቀን እንደዚህ መጥተው የሆነ ነገር ሲያወሩ የሰማሁት፣ ያው እንደ በዛውም እንደ ለማመስገን ምናምን የመጡትን እንጂ ከዛ ውጭ የበለጠ ከተማውን አነቃንቀው እኮ ማስነሳት ይቻላል እኮ። እንዲህ ጣና ላይ ያለ ጉድ እኮ በጣም እኮ ነው የሚገርመው እኮ። ጣና ላይ የሚጣል ፕላስቲክ፣ የሚጣል ጫማ፣ የሚጣል ቆሻሻ እኮ በቃ ጉድ እኮ ነው። ባህር ዳር ዳሩ ላይ ተደፍቶ።
መፋሰሻ፣ የሆቴሎች መፋሰሻ፣ ቆሻሻ መፋሰሻ አብዛኛውን ጊዜ የተለያዩ ከተሞች ወደ እንደዚህ ወደ ጣናና ወደ አባይ ነው ብዙውን ጊዜ እንትን እያለ ያለው እና ይሄን
አዎ፣ ስለዚህ የሚመለከታቸው አካላት አካባቢ ጥበቃም ይሁን ጽዳትና ውበትም የሚባል even ጭስ አባይ እኮ ቱሪዝምን ራሱ ይመለከተዋል። ስለዚህ የሚመለከተው አካል የሚመለከተውን የሚገባውን ስራውን ይስራ። አለቀ። ሁሉም የሚጠበቅበትን ስራውን ከሰራ እኮ ምንም ነገር
የሚያቅት ነገር አይኖርም።
ወደኋላ የሚጎትተን ነገር አይኖርም። ስለዚህ ይሄን ነው የምለው።
መልካም። አርቲስት ሰለሞን ደምሌ እንግዲህ የባህር ዳር ከተማ የጣና ጊዮን ስብስብ 117ኛ ዙር የጽዳት ዘመቻውን በመቀላቀል ወደ ጭስ አባይ በማቅናት አብረው በንቃት ከተሳተፉት መካከል አንዱ ነበርክ። በአጠቃላይ ስለሰጠህን ሰፋ ያለ መረጃና ሀሳብ በጣም እናመሰግናለን።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ በጣም።
እሺ፣ ሰላም።
እሺ።